ዛሬ የማገለግላችሁ የእግዚአብሔር ቃል የምችለውን ያክል ተጠቅሜ አጠር ያለ ሰዓት ወስጄ ሰፊውን ሰዓት ለጸሎት ማድረግ ነው የምፈልገው። የመስቀሉ ቃል በሚል ነው አጭር ደቂቃ ወስጄ የማገለግለው። የዛሬ ሳምንት last week ማለት ነው፣ ሮብ ቀን በሌሊት እየጸለይኩ መንፈስ ቅዱስ አንድ ድምፅ ወደ እኔ ያመጣ። ያም ድምፅ ልጄ ለሕዝቤ መስቀሉን ንገር አለኝ። ስለ መስቀሉ ቃል ስበክ አለኝ። እኔም ልሰብክ መጥቻለሁ። መስቀል ብለን ስናወራ የመስቀል በዓል ወይም የመስቀል ቀን ማለቴ አይደለም። ብዙ መስቀሎች አሉ። ብዙ ሰዎች አንገት ላይ ተንጠልጥለው ብዙ መስቀሎችን አያለሁ። ብዙ ክርስቲያኖች እቤታቸው መስቀል ይሰቅላሉ። አንዳንድ ሰዎች እውነተኛው የሕይወት ትርጉም ሳይገባቸው እንዲሁ መስቀል ያንጠለጥሉና ጥያቄ ስትጠይቋቸው aggressive ናቸው፣ ተቆጪዎች ናቸው። ይሄው መስቀሌ ይላሉ። መስቀሉ የማን ነው? የኢየሱስ ወይስ የወንበዴው ሰውዬ? ኢየሱስ በጎልጎታ ተራራ ላይ በተሰቀለ ሰዓት ሁለት ወንበዴዎችም አብረው ተሰቅለው ነበረ። አጠገባችሁ ላለው ሰው መስቀሉ የማን ነው በሉት። ክርስቲያን ነኝ ብሎ ሕይወቱ ክርስቲያንነትን የማያሳይ መስቀል ያንጠለጠለ ወይም መስቀል የሰቀለ ሰው ባይ መስቀልን በስዕሉ ወይም ግንባሩ ላይ ወይም የቤቱ ምሰሶ ላይ ወይም የቤቱ ግድግዳ ላይ የለጠፈ ሰው ባይ ሕይወቱ ግን ክርስቶስን የማይመስል ሕይወት ያለው ሰው ካለ ሳልሳሳት በእርግጠኝነት የወንበዴውን መስቀል ነው የሰቀለው ማለት ነው። ስለ መስቀል ስናወራ ትልቅ ታሪካዊ ስራ የተሰራበት፣ ምሕረትና እውነት የተገናኙበት፣ እርቅ የተፈጠረበት ታሪካዊ ቀን ነው። እኛና እግዚአብሔር መካከል የነበረው የጸብ ግድግዳ የፈረሰበት፣ ወደ ሲኦል መሄድ የቆመበት፣ ሲኦል አዳራሾቿ ባዶ የሆኑበት ትልቅ ታሪካዊ ቀን ነው። እኔና እናንተ የእግዚአብሔር መንግስት ወራሽ የሆንበት ትልቅ ታሪካዊ ቀን። አጠገባችሁ ላለው ሰው congra በሉት። Congra። አልሰማውም። እድለኛ ነህ በሉት። እድለኛ ነህ፣ ከእግዚአብሔር ጋር ታርቀሃል በሉት። ከሲኦል መንገድ ተመልሰሃል በሉት። የእግዚአብሔር መንግስት ወራሽ ሆነሃል በሉት። የእግዚአብሔር ልጅ ኢየሱስ በሰብአዊ ማንነቱ ወይም መለኮታዊ ተልእኮውን የፈጸመበት ታላቅ ታሪካዊ ቀን ነው። የአባቱን ፍቃድ የፈጸመበት ታላቅ ታሪካዊ ቀን፣ ሰብአዊ ወይም መለኮታዊ ወይም ሰማያዊ አጀንዳ ከእግዚአብሔር አምጥቶ ምድር ላይ የፈጸመበት ታሪካዊ ቀን ይባላል። የመስቀሉ ቀን፣ የመስቀሉ ቃል፣ የጎልጎታ ቀን። ኢየሱስ Bible ሲያስረዳ ቤተልሔም እንደተወለደ፣ በግብፅ ሸሽቶ እንደኖረ፣ በናዝሬት እንዳደገ፣ በቢታንያ ደግሞ አልፎ በጌልጌላ አልፎ እንደሄደ፣ በቢታንያ እንደኖረ፣ በገሊላ አልፎ እንደሄደና በኢየሩሳሌም እንዳገለገለ፣ እንደተሰቀለ፣ እንደሞተ፣ እንደተነሳ መጽሐፍ ቅዱሳችን በትክክል ያስቀምጠዋል። እኔ ይህንን ያክል ላወራ አይደለም። ሐሳቤ አንድ ነገር ነው። ምናልባት መስቀሉ ገብቶን ይሆን ወይስ አልገባን ይሆን? ተቀብለነዋል የምንለው እውነት በሕይወታችን ላይ አንሰራፍቶ ይሆን ወይስ ሃይማኖተኝነት ትናንት ከመጣንበት ቤት ተመሳሳይ አይነት እምነት፣ ተመሳሳይ ሃይማኖተኝነት ይዞን ይሆን? Last week አንድ ነገር ተናግሬያለሁ። በእግዚአብሔር ጸጋ ሰዎችን ጸልዬ ተፈውሰው፣ ለሰዎች ትንቢት ተናግረን፣ ለሰዎች ታምራት አይተው፣ አጋንንት ወጥቶ ግን ኢየሱስ ሳይገባቸው ቢሄዱ እንዴት ያለ ታሪካዊ ስህተት ነው። የተጠራሁበትን ትልቁን ጥሪ ተልእኮዬን ትቼ ወቅታዊና conditional ለሆኑ ነገሮች ሰዎችን አስደስቼ ብልካቸው ምን ያክል ታሪካዊ ስህተት ሰርቻለሁ ብዬ አሰብኩ። አገልጋይ በሆንኩባቸው በእነዚህ ዓመታቶቼ 10 ዓመት የቤተ ክርስቲያን ወንጌላዊ ሁኜ አገልግያለሁ። ከ18 ዓመቴ እስከ 30 ዓመቴ ብንን ስል church፣ አሁንም church ነኝ። ያገለገልኩባቸውን አገልግሎት ዘመኖቼን ወደኋላ ስዳስሳቸው አጋንንት ሳስወጣ፣ ሰዎች ከባድ ከሚባል በሽታ ሲፈወሱ፣ እግዚአብሔር ብዙ ምስጢሮችን ሲገልጥ ያን ያክል ብዙ አያስደንቀኝም። ለምን ሲባል የሰራው መንፈስ ቅዱስ ስለሆነ፣ supernatural በሆነው ልዕለ ተፈጥሯዊ ኃይል የአምላክ መንፈስ የሰራው ስራ ስለሆነ እግዚአብሔርን ያን ያክል ይህንን ነው ብዬ ልለው አልችልም። ከዛ የተሻለ ሌላ የከበረ ነገር ስላለው። ግን አገልግሎቶችን ስዳስሳቸው ምን ያክል ሰዎችን ኢየሱስን እንዲያዩ አድርጌያለሁ? ምን ያክል ሰዎች ከክርስቶስ ጋር እንዲጣበቁ አድርጌያለሁ? ሰማይ የቀጠረኝንና የላከኝን አጀንዳ ምን ያክል ፈጽሜያለሁ ብዬ ራሴን ገመገምኩት። ምናልባት እዚህ ጉባኤ ያላችሁ ስመጥር የሆኑ እንቆቅልሾች ይዛችሁ የመጣችሁ ሰዎች ካላችሁ እንቆቅልሹ ተራ ነው፣ በኢየሱስ ፊት ምንም አይደለም። ግን እናንተ ክርስቶስን አይታችሁት ይሆን ወይ? የእናንተ የልብ ትርታ መስቀሉ ይሆን ወይ? የመስቀሉ ቃል penetrate አድርጎ የእናንተ ውስጥ ገብቶ ይሆን ወይ? ታምራት፣ ፈውስ፣ ድንቅ የመለኮት የመንፈስ ቅዱስ ስራ ነው። ይህ ከዚህ በላይ ገና ምድሪቷ ላይ እየተቀጣጠለ ይጨምራል፣ ይሰራል፣ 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 ይሰራል። ወደፊትም ለዘላለም ጌታ እስኪመጣ እኛም እስክንሄድ። ግን እኛ እያንዳንዳችን የተጠራንበት መጠራት ገብቶን ይሆን ወይ? ሐዋርያው ጳውሎስ ለኤፌሶን አማኞች አንድ መልእክት አስተላለፈላቸው። አንድ ነገር ልቤን ያስጨንቀኛል አላቸው። ያም የተጠራችሁበትን መጠራት እንድታስተውሉ የልቦና ዓይናችሁ እንዲበራ፣ በጌታ በኢየሱስ ስም ጥሪያችሁ እንዲገባችሁ ዓይናችሁ ይከፈት። ጨበጥ አድርጉትና ጥሪው እንዲገባ፣ የዳንክበት ድነት እንዲገባ ዓይን ይከፈት በሉት። Maybe denomination የሃይማኖት ተቋማትን ስም እየጠራችሁ የዳናችሁ መስሏችሁ ከሆነ እንዳትሳሳቱ። ጴንጤ የሚለውን ታፔላ ስለለጠፍን ጴንጤዎች በዚህ መንግስተ ሰማይ ግቡ የሚል እንዳይመስላችሁ። ነካ አድርጉት አጠገባችሁ ያለው። ይሄ የልቤ intention ነው፣ ውስጤን ይነካኛል። ምናልባትም አገልግዬ አገልግዬ ኪሳራ እንዲገጥመኝ አልፈልግም። ከባባድ የህይወት suffering ኦችን አሳልፌ የመጣው ስለ ወንጌል ስለሆነ ያለ ትርፍ ወደ ጌታ መሄድ አልፈልግም። ጌታም የኔን ስራ evaluate ሲያደርገው በዜሮ እንዲያባዛው አልፈልግም። በኢኮኖሚ ላይ ኢኮኖሚ ይመጣል ብዬ ሰብካችሁ ምድር ላይ ባለጸጋ ብቻ ሁናችሁ ጌታን ሳታዩ ብለቃችሁ የተሰጠኝን እድል ሳልጠቀምበት፣ መስበክ ያለብኝን ነገር ሳልሰብክ፣ አፌንና ቅባቴን ሳልጠቀም ሳልናገረው ባልፍ ምን ያክል ተወቃሽ ያደርገኛል። ስለዚህ እኔ በሕሊና ወቀሳና ኩነኔ ውስጥ መግባት አልፈልግም። የተሰጠኝን የወንጌል አደራ ዛሬ ለእናንተ ሰብካለሁ። ድምጻችሁ ከፍ አድርጉና ኢየሱስ ያድናል በሉ። እስኪ ድምጻችሁ ከፍ አድርጉና የመስቀሉ ቃል ኃይላችን ነው ብላችሁ ዛሬ ማታ ለደከሙ ሰዎች ከመስቀሉ ቃል የሚወጣ ኃይል ያገኛቸዋል። ጨበጥ አድርጉትና እርግጠኛ ሁኜ የምነግርህ አንድ ነገር አለ በሉት። መስቀሉን ታየዋለህ፣ መስቀሉ ኃይል ያወጣል በሉት። ከመስቀሉ ቃል ኃይል ይወጣል ዛሬ በሉት። እርግጠኛ ሆኜ ልንገራችሁ፣ ተሸክማችኋቸው የመጣችሁ በሽታዎች ቢኖሩ ከመስቀሉ ቃል በሚወጣው ኃይል ትፈወሳላችሁ። ጨበጥ አድርጉትና ፈውስ ያገኛል ዛሬ በሉት። አእምሮአዊ ፈውስ ያገኛል በሉት። እንደዚህ shape ማድረግ ያልቻለ አቅጣጫውን የሳተ አመለካከት ካለ ዛሬ ማታ shape አደርገዋለሁ። እስኪ ድምጻችሁ ከፍ አድርጉና መስቀሉ በሉ። እስኪ የመስቀሉ ቃል በሉ። መጽሐፍ ከዘፍጥረት እስከ ራእይ ድረስ የመስቀሉን ቃል ያወራዋል። ኢየሱስን ይተርከዋል። እስኪ ለጌታ ክብር አምጡ ባካችሁ። ዞር ብዬ ሳየው አባጣ ጎርባጣ ማመን ይሳነኛል። እኔስ ጌታ አገኘው ለካስ ኤልሻዳይ ነው ጠብቆኝ ቆሜያለሁ ስሙን አከብራለሁ። ክብር አምጡ። እንዲሁ ለተራ ነገር ኢየሱስ ቤተልሔም ተወለደ አልላችሁም። አንድ ሰው ተወልዶ ሲሞት ታሪካዊ ወይም በሕይወቱ የነበሩት ታሪክ እንደሚነበብ እያነበብኩላችሁ አይደለም። በግብፅ ሀገር ሸሸ ስላችሁ፣ ኢየሩሳሌም አገለገለ፣ በጎልጎታ ተሰቀለ ስላችሁ ታሪክ ላወራላችሁ አይደለም። እናንተም የዳናችሁበት ድነት እሱም እናንተን ያዳነበትን የድነት ኃይል ምናልባት ዛሬ በዚህ ተብታባ አንደበቴ ተናግሬ ይገባችሁ ከሆነ ብዬ ነው። ጨበጥ አድርጉትና የመስቀሉ ቃል ያለ ጥያቄ ወደ ውስጥ penetrate አድርጎ ይገባል በሉት። ስለ መስቀል ስናወራ ዘዳግም ላይ ያለውን ቃል ማንሳት ግድ ይለኛል። ብሉይ ኪዳን ላይ መሄድ ዘዳግም ምዕራፍ 21 ላይ መጽሐፍ ቅዱስ የያዘ ሰው ያወጣልኝ። ዘዳግም ምዕራፍ 21 ቁጥር 23።
ማንም ሰው ለሞት የሚያበቃውን ኃጢአት ቢሠራ እንዲሞት ቢፈረድበትም በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር። ነገር ግን አምላክህ እግዚአብሔር ርስት አድርጎ የሰጠህን ምድር እንዳታረክስ በእርግጥ በዚያው ቀን ቅበረው።
Thank you፣ ተባረክ ፓስተር። በእንጨት የተሰቀለ የተረገመ ነው። በብሉይ ኪዳን በእስራኤል ባህል culture ና መጽሐፍ ቅዱሳዊ መተዳደሪያ ደንባቸው አንድ ሰው በመስቀል ላይ ወይም በእንጨት ላይ የሚሰቀለው የዕዳ ወይም የወንጀለኛ መቅጫ ሲሆን ነው። እስራኤሎች ወንጀለኛን የሚቀጡበት አንዱ መንገዳቸው በእንጨት ላይ አንጠልጥለው በመስቀል ነው። መስቀል በብሉይ ኪዳን በእንጨት ላይ የሚሰቀል ሁሉ የተረገመ፣ የተገፋ፣ ኃጢአተኛ፣ በደለኛና ወንጀለኛ ሲሆን፣ ለዚህ ነው እስራኤላውያን በምድረ በዳ እየሄዱ እባብ እፉኝት ሲነድፋቸው የእስራኤል ሕዝብ ከግብፅ ከመጣ በኋላ አብዛኛው በመነደፍ በኃጢአታቸው ምክንያት ሲያልቁ እግዚአብሔር ለባሪያው ለነቢዩ ሙሴ ተናግሮት የናሱን እባብ ስቀል አለው። የእስራኤል ሕዝብ ሁሉ የተሰቀለውን የናሱን እባብ ሲመለከት የተነደፈው ሁሉ ልክ መስቀሉን ሲያዩ፣ የተሰቀለው መስቀል ላይ ያለውን እባብ ሲመለከቱ እስራኤላውያን የተነደፉት ሁሉ ውስጣቸው ያለው መርዝ መስቀሉን በተመለከቱበት ሰዓት ላይ ከውስጣቸው ቮሚት እያደረገ ይወጣል አለው። ዛሬ ኢየሱስን ታዩታላችሁ፣ እናንተ ውስጥ ያለው ኃጢአት ይነሳል። ጨበጥ አድርጉት፣ ጨበጥ አድርጉት። መስቀሉን እናያለን በሉት። መስቀሉን፣ የመስቀሉን ቃል እናየዋለን። ትኩር ብለን በሉት። በጣም የሚገርማችሁ ነገር እስራኤላውያን የተነደፉት ያኔ ምድረ በዳ ላይ ብቻ አይደለም። በመጀመሪያ በአባታችን በአዳም ምክንያት፣ በእናታችን በሔዋን ምክንያት፣ በሰይጣን ideologies ወይም ተንኮል idea፣ የከፋ ሐሳባዊ ኃጢአት ንድፈት የመጀመሪያው በሐሳብ ነበር የነደፋቸው። ወደ ሔዋን መጥቶ በጣም በተቀባ ንግግሩ፣ ለዚህ ነው መጽሐፍ ቅዱስ መዝሙረ ዳዊት ላይ እንዲህ ይላል፣ ከጋለሞታ ከንፈር ማር ይንጠባጠባል ይላል። Idea ነው። መጣና ሔዋንን በ idea አሳታት። እኔ ምልሽ አላት፣ እግዚአብሔር የትና የቱን ብሉ አላችሁ ሲላት፣ እግዚአብሔርማ ቸር ነው፣ ምን አትብሉ ያለን አለ፣ ሁሉም ብሉ ብሎናል ስትለው፣ አይ አይ ሌላ ነገር እስኪ ሌላ ነገር ሔዋንዬ ሌላ ነገር፣ ያችን ዛፍ ብቻ ነው እንዳትበሉ ያለን እንጂ everything ብሉ ብሏል። እግዚአብሔር እኮ መልካም ነው ስትለው፣ no no no፣ እግዚአብሔር መልካም አይደለም፣ ያችን ከበላችሁ እኮ እንደ ራሱ አዋቂ እንዳትሆኑ ነው። የመጀመሪያው ቀን በሀሳብ ነው የሰውን ልጅ የነደፈው፣ በ idea ነው የነደፈው። የእስራኤል ሕዝብ እንደገና በምድረ በዳ ሲጓዝ ወደ ከነዓን እንደገና ነደፋቸው። የሚገርም ነገር ነው። አካላዊ ወይም ፊዚካላዊ ንድፈት ነደፋቸው። ያን ሰዓት ላይ እግዚአብሔር እስራኤልን ለማዳኛ የተጠቀመበት መስቀል ሙሴን እንዳለው መስቀል ላይ እባቡን ስቀለው። የእስራኤል ሕዝብ እባቡን የተሰቀለውን መስቀል ትኩር ብሎ ሲመለከተው ቀጥታ ፈውስ በሰውነታቸው ላይ ያልፋል። ውስጣቸው ያለው መርዝ vomit ያደርጋል፣ ይወጣል። እናንተ ሰዎች መድኃኒት የሌለው በሽታ ህይወታችሁ ውስጥ ቢኖር ዛሬ መስቀሉን ተመልከቱት፣ ይወጣል ይሄ መርዝ። ጨበጥ አድርጉትና ዛሬ ማታ በሉት፣ አልፋታ ያለ ችግር ይለቅሃል በሉት። እኔ በጌታ በኢየሱስ ስም አንድ መፍትሄ እሰጣችኋለሁ። Master key ልስጣችሁ፣ ለነገራችሁ ቁልፍ ልስጣችሁ። መስቀሉን ተመልከቱት፣ መስቀሉ መልስ ይሰጣችኋል። ጨበጥ አድርጉትና ዛሬ ማታ ይሄ ሌሊት ሳይነጋ ነው በሉት። አ አ አ አ አ ተነገ ወዲያ፣ የዛሬ ሳምንት ፓስተር እንትናን ተመልከቱት፣ major prophet እንትናን ተመልከቱት፣ የተቀባውን ካህን ተመልከቱት። ማንን ማንን ተመልከቱ? እስኪ መስቀሉን በሉ። እስኪ በሉ። የመስቀሉ ቃል ኃይላችን ነው። ዛሬ ማታ ማን ቤት እንደሆን አላውቅም። በእውነት እነግራችኋለሁ፣ ከመስቀሉ ቃል የሚወጣ ኃይል አለ። ጨበጥ አድርጉትና ኃይል ያገኛል ዛሬ ማታ። አንድ ነገር አስተውሉ። ስለ ደሙ፣ ስለ መስቀሉ፣ ስለ ስሙ ሲሰበክ ብዙ ሰዎችን ይሄ እውቀት እንዲገባቸው ስለማይፈልግ confusion ውስጥ ይጨምራቸዋል፣ ወይም ደግሞ አእምሯቸውን ይወስድባቸዋል፣ ማስተዋል ይከለክላቸዋል። Conscious ናችሁ፣ ተከታተሉ። አጠገባችሁ ላለው ሰው ነቃ በል ነቃ በል በሉት። የመስቀሉን ቃል ትመለከታላችሁ። የእስራኤል ሕዝብ በምድረ በዳ ከተነደፉበት የእባብ በሽታ ነፃ እንደወጡ በሕይወታችሁ ያለው የትኛውም ኃጢአታዊ ርዝራዥ ከላያችሁ ዛሬ ማታ ይራገፋል። ጨበጥ አድርጉትና ይሄ ዛሬ ማታ ይሆንብሃል በሉት። የእስራኤል ሕዝብ በምድረ በዳ በሉት ከተነደፈበት መርዛማ ነገር እንደተረፈ ዛሬ ማታ የመስቀሉን ቃል ኢየሱስን ታየዋለህ፣ ትተርፋለህ በሉት። እባክህ Prophet በላይ ምን አለ በሉ። ዛሬ ማታ ይዛችሁ የመጣችሁ ጥያቄ ካለ ዛሬ ማታ already ተገልብጠዋል። ለምን ሲባል የመስቀሉ ቃል already መልስ እየሰጠ ነው ያለው። ከመስቀሉ ቃል ኃይል እየወጣ ነው ያለው። በጣም የተሻለ አማራጭ ልንገራችሁ። ከጉባኤው ሳትወጡ ኢየሱስን ተመልከቱት፣ መልስ ታገኛላችሁ። ጠበቅ አድርጉትና መልስ ታገኛለህ። ስለዚህ በብሉይ ኪዳን ዘመን መስቀል በእንጨት የሚሰቀል ሁሉ የተረገመ ወይም የወንጀለኛ ወይም የኃጢአተኛ መቅጫ እንደሆነ ነው የሚታወቀው።
የፍርድ መሳሪያ እንደሆነ ነው የሚታወቀው። በአዲስ ኪዳን ኢየሱስ ክርስቶስ ይህንን አዋጅ ገልብጦ የተጣላ የሚታረቅበት መስቀል አደረገው። አጠገባችሁ ላለው ሃሌሉያ በሉ። መስቀሉ አስታራቂ ነው ብላችሁ ይሄ የገባው ሰው ካለ ክብር ያምጣ እባካችሁ። ኧረ ኧረ ኧረ፣ ይሄ ቃል፣ ይሄ ጭብጨባ አይመጥንም፣ አይመጥንም፣ አይመጥንም። ይሄ ብሉይ ኪዳን ላይ መስቀል ጀጅ ማድረጊያ፣ መፍረጃ፣ ማስፈጸሚያ፣ የወንጀለኛ መቅጫ ሲሆን በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ይህንን አዋጅ ገለበጠና መስቀል አስታራቂ፣ የተጣላውን ከእግዚአብሔር ጋር የሚያስታርቅ አስታራቂ መስቀል ሰራ። አጠገባችሁ ላለው ሰው ከጌታ ጋር እኮ ታርቀሃል አንተ በሉ፣ ታርቀሃል። አልሰማሁም፣ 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 አልሰማሁም። የጌታ ኢየሱስ መስቀል ምን አይነት መስቀል ነው? እስኪ ገላትያ ምዕራፍ 3 ላይ አውጡልኝ።
ገላትያ 3 ቁጥር 11 ጀምሮ አነባለሁኝ። ጻድቅ በእምነት ይኖራል ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ።
13 ድገምልኝ።
በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን። የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ነው።
Thank you። ኢየሱስ ክርስቶስ ስለ እኛ መርገም ሆኖ በመስቀል ላይ ምን አለ ይላል? ተሰቀለ። እስኪ በሉት። ስለማን? በእርግጥ ኢየሱስ ኃጢአት ያለበት ሆኖ ነው መስቀል ላይ የተንጠለጠለው ወይስ ደግሞ በደለኛ ስለሆነ ወንጀል ስላለበት ነው በመስቀል ላይ የተንጠለጠለው? ስለኛ ወደ ሲኦል እየተነዳ ያለውን የተፈረደበት ሕዝብ ከነ ዲያብሎስ አብሮ እንዳይገባ የሲኦልን በር ዘግቶ የእግዚአብሔር መንግስትን በር ከፈተልን። ኢየሱስ ያድናል። አጠገባችሁ ላለው ሰው ነካ አድርጉትና እንዲህ በሉት፣ የሲኦልን በር ዘግቶ ነው የመንግስቱን በር የከፈተልህ በሉት። ስለ አንተ እርግማን ሆኖ ተሰቀለ በሉት እባክህ። ሃሌሉያ፣ ሃሌሉያ። በአዲስ ኪዳን መስቀል ብለን ስናወራ ኢየሱስ ክርስቶስ ስለኛ እርግማን ሆኖ የተንጠለጠለበትን እያወራን ነው። ያንቺ እርግማን ሆኖ ኢየሱስ ክርስቶስ መስቀል ላይ ጠርቆታል። በማስተዋል እንድትሰማኝ እፈልጋለሁ በሉት። አጠገባችሁ ላለው ሰው ኢየሱስ ክርስቶስ ስለ አንተ እርግማን ሆኖ ተሰቅሏል በሉት። ስለዚህ እርግማን የለብህም በሉት። አጨብጭቡ። By the way፣ ስለ እርግማን ማውራት እፈልጋለሁ። አሁን ብዙ ክርስቲያኖች እኔ እንጃ የአባቴ እርግማን አለብኝ መሰለኝ ይላሉ። እኔ እንጃ ከዘር የመጣ የሆነ ነገር አለ፣ እናቴ ስኳር አለባት ይላሉ። ቅድመ አያቴ ደግሞ ደም ግፊት አለበት፣ ደም ብዛት አለበት፣ ደሙ ያንሳል ይላሉ። የሰው ደም ሲበዛ፣ ሲገባ፣ ሲያንስ ከማን ነው? እያንዳንዱ ሕክምና ጣቢያ ብትሄዱ ዶክተሮች የመጀመሪያ ህመማችሁ ሲጠይቁ በዘራችሁ አለ ይላሉ። Curse ነው፣ እርግማን ነው፣ ከዘር ተላልፎ የመጣ በሽታ ነው። ክርስቲያኖች፣ አንድ ነገር ልነግራችሁ እወዳለሁ። ከአዳም የመጣ ይሁን ከቤተሰቦቻችን የመጣ እርግማን ቢሆን ኢየሱስ መስቀል ላይ ጠርቆታል። አጠገባችሁ ላለው ሰው ዕዳዬ ተከፈለ፣ ዕዳዬ ተከፈለ፣ እርግማኔ ተሰቀለ፣ ኢየሱስ ከኔ ላይ ወስዶታል ብላችሁ አጨብጭቡ ባካችሁ፣ አጨብጭቡ ባካችሁ። ስለ እርግማን፣ ስለ failure ላወራ ነው። አንዳንዶች ደግሞ እንዲህ ይላሉ፣ ሰርቼ አይከናወንልኝም። ተምረን ተምረን ስራ አንይዝም። ተምረን ልንመረቅ ስንል እናብዳለን። በቃ መዓት ነገር ነው ያለብን ይላሉ። ልናገባ ስንል ጋብቻው ይፈርሳል። መውለድ አንችልም። ለምን? ቤተሰቦቻችንም እንዲህ ናቸው ይላሉ። Identity ን ላሳይ ለአንተ። መጽሐፍ ቅዱስ ዮሐንስ ወንጌል ላይ ሲናገር ለተቀበሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እስኪ በሉ ስልጣን ሰጣቸው በሉ እስኪ። እነርሱም ከደምና ስጋ ፍቃድ አልተወለዱም፣ ከእግዚአብሔር ተወልደዋል። ልብ በሉ፣ የኛ የዘር ግንድ ጂናችን ማን ነው ሲባል አብ፣ ወልድ፣ መንፈስ ቅዱስ። በጌታ በኢየሱስ ስም አሜን በላይ። አጠገባችሁ ላለ ሰው ገዢ ነው እኮ አባት፣ የዘር ግንድ መለኮት ነው። የዘር ግንድ ጂንህ እግዚአብሔር ነው በሉት። እኔ አያገባኝም። ከመቀሌና ከጎንደርና ከሻሸመኔና ከባሌ ከሞያሌ ከጅማ ከአሩሲ ከየትምና አያገባኝም። አንተ ግን የክርስቶስ ዘር አለብህ። ጨበጥ አድርጉትና your identity፣ አንተ identity በሉት የክርስቶስ ነው በሉት። የክርስቶስ፣ ከክርስቶስ ከእግዚአብሔር ተወልደሃል በሉት። እኔ ይህን መጽሐፍ ሳነብ እዘላለሁ ሁሉ እንዲህ ነው። እነርሱም ሴቶች፣ እነርሱም ወንዶች፣ እነርሱም ኢትዮጵያውያን፣ እነርሱም አሜሪካውያን ያመኑ የተቀበሉት እነርሱ ከእግዚአብሔር ተወልደዋል እንጂ ከሴትና ከወንድ ፍቃድ አልተወለዱም። ዳግመኛ ለሁለተኛ ጊዜ ከጌታ ኢየሱስ ተወልጃለሁ። ስለዚህ የዘር ኃጢአት የለብኝም። የዘር እርግማን የለብኝም። የዘር failure የለብኝም። እስኪ እጃችሁ ብድግ አድርጉና የለብኝም ብላችሁ እንዲሁ በአእምሯችሁ ይሄንን እርግማን ካልካዳችሁት እየተከታተለ እየተከታተለ ህይወታችሁን abuse እያደረገ ፓስተር እጅ ጫን ብትሉ፣ apostle እጅ ጫን ብትሉ፣ የዓለም ነቢያት፣ ያንተ አእምሮ shape እስካልተደረገ ድረስ፣ እስካልተቀየረ ድረስ ምንም አይነት ለውጥ አታመጣም። ዛሬ ማታ ግን አንተ ከክርስቶስ ተወልደሃል። አጠገባችሁ ላለ ሰው የኃጢአት የለብኝ፣ የኃጢአት ስሩ የለም እኔ ውስጥ በሉት። እኔ ከክርስቶስ ተወልጃለሁ በሉት። እርግማን ያለበት እስኪ እርግማን፣ እርግማን፣ የእግዚአብሔር ሰው እርግማን አለብን እኛ ቤት። የለብሽም አንቺ ዘር ታሪክ ተቀይሯል እኮ። ልክ አንቺ ጌታን ስትቀበይ በአንቺና ቀድሞ በነበረው ነገድሽ መካከል የክርስቶስ ደም ጣልቃ ይገባል። ስለዚህ የነበረው failure ይቋረጣል። By the way በዚህ አጋጣሚ ልንገራችሁ፣ የእናንተ የልጅ ልጆቻችሁ ሚኒስትሮች፣ ፕሬዝዳንቶችና የዓለም ሀብታሞች ናቸው። አጠገባችሁ ላለ ሰው giant family ነው ያለኝ። Giant family ለምን ሲባል ከክርስቶስ የተወለደ ነው። ከክርስቶስ ዘሩ ክርስቶስ የሆነ ነው በሉት። በጌታ በኢየሱስ ክርስቶስ ስም ዛሬ ማታ ከአያት ከቅድመ አያት የመጣ እርግማን ቢሆን ዛሬ ማታ ተገለበጠ፣ ተገለበጠ፣ ተገለበጠ። አንድ ሰው ካለ ድምፁ ከፍ አድርጎ እርግማኔን ኢየሱስ ሰቀለው ብሎ ይጩህ። የገላትያው ጸሐፊ ሲናገር ስለኛ እርግማናችንን በመስቀል ወስዶ ጠረቀው ይላል። ታዲያ እሱ የከፈለውን ዕዳ ዕዳ አለብኝ ብዬ ለምን እጮኻለሁ? ዕዳዬ already ተከፈለ። አጠገባችሁ ላሉ ስላልገባህ እኮ ነው፣ ስላልገባህ ነው፣ ስላልገባህ ነው በሉት። እርግማን የሚባል በሽታ የለብህም በሉት፣ የለብህም። ድህነት የሚባል በሽታ የለብህም በሉት። በቃ አንተ ዘርህ ክርስቶስ ነው በሉት። በቃ ከክርስቶስ የተወለደ፣ ዘሩ ክርስቶስ የሆነ፣ in Christ I'm a new creation፣ በክርስቶስ ኢየሱስ እኔ አዲስ ፍጥረት ነኝ። አረ በኢየሱስ ስም አሜን በል። ዛሬ ቀኑ ምንድን ነው? ሐሙስ ነው አይደል? ሐሙስ ላይ እያለሁ ወደ ሮብ ሄጄ መኖር እችላለሁ? አዲስ ኪዳን ላይ ሆነ ብሉይ ኪዳን ላይ አትኑር። Already ኢየሱስ መስቀል ላይ ዕዳህን ጠርቆታል። ጨበጥ አድርጎትና congra ይገርምሃል፣ እኔ ዕዳ የሚባል በሽታ የለብኝም በሉት። Failure የሚባል በሽታ የለብኝም በሉት። በእኔም በዘሮችም ላይ የለም በሉት። ይገርምሃል፣ እኔ ከክርስቶስ ተወልጃለሁ በሉት። Royal family።
ነኝ በሉት። Royal family ነኝ። የነገስታት ዘር አለብኝ በሉት። በጌታ በኢየሱስ ስም ተቀበሉ። Giant family። ያክስት ልጅ አበደ፣ ያጎት ልጅ ደግሞ የሞተ አይደለም። ፕሮፌሰር፣ ኢንጂነር፣ ነቢይ፣ ፓስተር፣ ሐዋርያ፣ ዘማሪ። ጨበጥ አድርጉትና ከአንተ የተነሳ እኮ ነው፣ ከአንተ የተነሳ ነው። ሜታኮስቶ ፕሬሌቬና ሜአዳናቱራ ሲፓያና በሎፖሶ ፕራኒያስ አእምሮአቸው ዛሬ ማታ ይለወጥ። እስኪ ድምፃችሁ ከፍ አድርጉና በክርስቶስ አዲስ ፍጥረት ነኝ በሉ። ዳግመኛ ለሁለተኛ ጊዜ ተወልጃለሁ ብላችሁ፣ ከእግዚአብሔር ተወልጃለሁ ብላችሁ። እኔ አያገባኝም። የአንተ አባት እርግማን ኖረበት አልኖረበት፣ አያት እርግማን ኖረበት አልኖረበት፣ curse ኖረበት አልኖረበት፣ failure ኖረ አልኖረ አያገባኝም። ያ መስመር ተቋርጧል። ጠርጉትን የለም እኮ የለም የለም የለም። ከዚህ ጉባኤ ሳትወጡ ከዘሮቻችሁ ተላልፎ የመጣ በሽታ ካለ ተነቀለ። ድህነት ካለ ተነቀለ፣ ተነቀለ፣ ተነቀለ። ስሙኝ አንድ ነገር፣ እቤታችሁ ያለ እናንተ ፈቃድ አንድ ሰው ገብቶ ብታገኙት፣ እናንተ የማትፈቅዱለትና እናንተ ያልፈቀዳችሁ ሰው ገብቶ ብታገኙት immediate action ነው የምትወስዱት። ውጣ ስትሉት ምን ያደርጋል? ይወጣል። ዛሬ ማታ እናንተ ቤት የገባው ይወጣል። I command in the name of Jesus Christ. Out in the name of Jesus Christ. Out in the name of Jesus Christ. Out in the name of Jesus. በኢየሱስ ስም failure ወጣ፣ እርግማን ወጣ፣ በሽታ ወጣ፣ ኃጢአት ወጣ፣ ወጣ። Victory. I command in the name of Jesus Christ. Enemy, curse, out in the name of Jesus Christ. እናንተ ቤት ያለ ጠላት አሁን እየወጣ ነው ያለው። ይኸውላችሁ የእግዚአብሔር ነብይ ነኝ። እግዚአብሔር የቀባው አስተማሪ ነኝ። ዛሬ ማታ እንዲህ ብዬ እናገራለሁ። እዘራችሁ ላይ የገባ አውሬ ወጣ። ላሳያችሁ አንድ ነገር ላሳያችሁ። አሁን እዚህ መድረክ ላይ እኔ አልፈቀድኩም፣ ግን ያለ መብቱ ነው መጥቶ የተኛው። ጸጥ ስላልኩት ግን እየኖረ ነው። ጸጥ ስላልኩት ተኝቷል። ዝም ስላልኩት ተመችቶታል። ግን ገባኝና ስል ይሄ ያንተ አይደለም ልቀቅና ውጣ ስለው ለቆ ሲወጣ ይሁን ውጣና ሂድ። እተነብያለሁ። እናንተ ቤት የገባ ወንበዴ ወጣ። መጽሐፍ እኮ ሲናገር ችጋር ይላል። ችጋር እንደምን እንደ ወንበዴ እኮ ነው የሚለው። ይኸው እናንተ ቤት ያለ የትኛውም ነገር ወንበዴ ነው። ዛሬ ማታ እየወጣ ነው። My God, my God, my God, my God, my God። የገባው ሰው ካለ ጮ አሜን ይበለኝ። ቁጭ በሉ። እስኪ አንድ ሰው ወገቡን ያዝ ያድርግና እንዴ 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 ይሄ ወንበዴ፣ ይሄ ወንበዴ እንደ ያለ ስፍራው ነው ቤት የገባው። ውጣ በሉት። ውጣ። I command you, I command you በሽታ፣ I command you ችግር፣ I command you ረሃብ፣ በሽታ፣ failure፣ መርገም ዛሬ ማታ ወጣ። ለምን? ጂናችን፣ ዘራችን፣ family ያችን፣ ነገዳችን ማን ነው? Christ ኢየሱስ ነው። ከዛ ነገድ ነው የወጣ ነው። እዛ ነገድ ውስጥ እርግማን የለም። እዛ ነገድ ውስጥ ረሃብ የለም። እዛ ነገድ ውስጥ ሞትና failure የለም። ጨበጥ አድርጉትና እድለኛ፣ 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 የአባቴ ልጅ እድለኛ፣ የተቀባ ሰው እድለኛ ብሎ መጽሐፍ ሲናገር ማንም በክርስቶስ ቢሆን ምንድን ነው የሚለው? እንደውም ዛሬ አንድ ጊዜ አንድ ነገር ሰማሁ። አንድ እናት አንድ ሰባኪ እየሰበከ ልክ ጨርሶ ጌታን የምትቀበሉ ካላችሁ ሲል በጌታ 20 ዓመት የሆናት ሴት እያቋረጠች ጉባኤውን መጣች። እንደ እህቴ ቅድም እኮ ስታገለግል አይቼሻለሁ፣ አዲስ ክርስቲያን ነው ያልኩኝ ጌታን መቀበል አይ ልጄ አሁን ነው እኔ ጌታን የምቀበለው አለች። ዛሬ አንድ ነገር ልንገራችሁ። የአገልጋዮች መዓት በሰልፍ እያስገባችሁ ብትጸልዩ ብታጸልዩ የእናንተ አእምሮ radical ለውጥ ካልመጣ በስተቀር ችግሩ ከቤታችሁ አይወጣም። መውጣት የሚችለው መቼ ነው ሲባል አሁን ገብታችሁ ያልተፈቀደለት መከራ እናንተ ቤት ካለ ውጣ። ጨበጥ አድርጉትና በእርግማን የሚመጣ ምንም ችግር የለብኝም በሉት። ምንም፣ ምክንያቱም እርግማን እኔን አያቀኝም በሉት፣ አያቀኝም። የዘር ግንድም የለብኝም በሉት፣ የለብኝም፣ የለብኝ። እርግማን፣ failure፣ በሽታ፣ ድህነት፣ ማጣት፣ ግርጣት፣ ንጣት በኢየሱስ ስም የለም። አዲስ ፍጥረት፣ አዲስ ፍጥረት፣ አዲስ ፍጥረት፣ አዲሱ ሰው። ጨብጥ፣ congra በሉት፣ congra። ልንገርህ በሉት፣ ዕዳህን ሁሉ ኢየሱስ በመስቀል ላይ ከፍሎታል። አንድ ጊዜ አንድ ሰው ሆቴል ገብቶ ጓደኛውን ጠራውና እኔ ልጋብዝህ አለው። አይ ብር እንደሌለህ እኮ አውቄያለሁኝ፣ ስለዚህ ምን ትጋብዘኛለህ ሲለው ችግር የለም ና እኔ ጋብዝሃለሁ አለውና ሸራተን ወሰደው። ጥርግ አድርገው ከበሉ በኋላ ጓደኛው ወደ መታጠቢያ ክፍል ሲገባ ይሄኛው ጥቂት ደቂቃ ቆይቶ ተነስቶ በሶፍት እጁን እየጠራረገ ተንቀሳቀሰ፣ ተመላለሰ፣ ተመላለሰና ይቅርታ waiter ባክሽ አንዴ bill አምጪልኝ ይላል። እጁ ጋር ብር የለም እኮ። ጌታዬ ተከፍሎሎታል። ጋባዥ ቢፈልግ ቢፈልግ ያ ሊጋበዝ የመጣው ሰውዬ ፈርቶ toilet ቤት በር ዘግቶ ቁጭ። በሁለተኛው ቀን ይሄ በር አልከፈት አለ ብለው ሰብሮ ሲገቡ ተጋባዥ እዛው ደርቆ ቀርቷል። ዕዳ ተከፍሎልህ ግን ዕዳው እንዳልተከፈለለት ሰው ሁል ጊዜ በቃ በጭንቀት። Relax, relax, relax. God is in control. Relax, relax. ዘና በል፣ ኢየሱስ ዕዳህን ከፍሎታል በሉት። አቤት ዛሬ ማታ ወደ ቤታችሁ ስትሄዱ ከቤታችሁ የሚወጣው የወንበዴ ብዛት። ነካ አድርጉትና ለቆ ወጥቷል። አልተመቸውም ያንቺ ቤት በሉት። አልተመቸውም። ክብር አምጡ፣ እልልታ አምጡ። እንደ እግዚአብሔር ያለ ማንም፣ እንደ እግዚአብሔር ያለ ማንም። መስቀል ስናይ ሌላኛው አማኞች የተሸከሙት መስቀል ነው። አማኞች የወሰዱት ኃላፊነት ነው። ይህንን በገላትያ ምዕራፍ 5 ቁጥር 24 ላይ።
የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ።
እስኪ በሉት፣ እስኪ በሉት።
የክርስቶስ ኢየሱስም የሆኑቱ ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። አሜን።
ሌላኛው መስቀል ብለን ስናወራ አማኞች የተሸከሙት መስቀል ወይም የያዙት መስቀል ነው። መጽሐፉ ሲናገር የክርስቶስ የሆኑት ስጋን ከነክፉ መሻቱ በመስቀል ላይ ምን አሉት? ሰቀሉት። By the way መጽሐፍ ቅዱስ ሲናገር ሁል ጊዜ በመንፈስና በስጋ መካከል ከፍተኛ ሶስተኛው የዓለም ጦርነት ይከናወናል። Especially በመንፈሳዊ ዓለም ውስጥ ላሉ ሰዎች፣ ለአማኞች ከፍተኛ የጦር ሜዳ ማለት ሰው ነው። መጽሐፍ ሲናገር ሰው personality እንዳለው ይናገራል። ያም እውቀት፣ ፍቃድና ስሜት።
ነፍስ መንፈስና ስጋ እንዳለው ይናገራል። በአንድ ሰው ውስጥ ጠዋት የሚበላ፣ ምሳውን የሚበላ፣ ራቱን የሚበላ ስጋ አለ። በአንድ ሰው ውስጥ ማምለክ፣ መጸለይ፣ እግዚአብሔርን መፈለግ፣ አምላኩን ማክበር የሚፈልግ መንፈስ አለ። ነፍስ በስጋና በመንፈስ ጦርነት ትጨነቃለች። ስጋ አድርገው ይላል፣ ብላው፣ ስረቅ፣ አጭበርበር፣ ደንስበት፣ ጨፍርበት፣ ዛሬ ነው ነገ እንዳይነጋ ይላል። መንፈስ ተው፣ ኃጢአት ነው፣ እንዳታረገው፣ አይሆንም ትላለች። በዚህ መካከል የሰው ነፍስ ጦርነት ውስጥ ትገባለች። በአንድ ሰው ውስጥ ከፍተኛ የሆነ ሶስተኛው የዓለም ጦርነት የሚመስል ከፍተኛ ውጥረት ይከናወናል። ያ ምንድን ነው ሲባል በስጋና በመንፈስ ውስጥ ያለ ጦርነት። መንፈስ እግዚአብሔርን ማክበር ሲፈልግ፣ ስጋ ደግሞ ዓለምን እስኪ አንዴ ዘና፣ እስኪ አንዴ ጨፈር፣ እስኪ አንዴ እንብላው፣ እስኪ አንዴ እንጠጣው። ዓለም ዘጠኝ ናት፣ 10ሩን አታውቅም። ለምን ክርስቲያን ሰዎች ለምን በሙስና ወንጀል ይዘፈቃሉ? ለምን? ስጋቸው ካልበላህ ይለዋል። ወንበር ላይ የተቀመጠ ሲወርድ ይቆጨዋል ይላል የሀገሬ ሰው። የሰው ስጋ ሌብነትን፣ አመፅንና ተንኮልን፣ የምድርን ሀሳብ ማስፈጸም ሲፈልግ፣ መንፈስ ደግሞ ሰማያዊ ዓለምን ማስፈጸም ይፈልጋል። ስለዚህ በሰው ሕይወት ውስጥ ከፍተኛ የሆነ ጦርነት ይከናወናል። ራሳችሁን check ማድረግ ትችላላችሁ። አንዳንድ ቀን ውጥረት ውስጥ ስትገቡ፣ አንዳንድ ቀን ስትጨነቁ፣ መንፈሳችሁ no ሲላችሁ፣ ስጋችሁ አድርገው ሲላችሁ፣ በዚህ ውጥረት ውስጥ ስትገቡ፣ ለዚህ ነው እኮ ሐዋርያው ጳውሎስ ሲናገር ስጋዬን በጥርሴ ምን ብዬ ይላል። ለዚህ ነው መጽሐፉ ሲናገር እንዲህ ይላል የገላትያው ጸሐፊ፣ የክርስቶስ የሆኑት የስጋውን ሐሳብ ምድር ላይ የሚያስፈጽም ሰው ካለ የክርስቶስ አይደለም፣ መንፈሳዊም ሰው አይደለም። ያ ሰው ሃይማኖተኛ ሰው ነው። Religious spirit አለበት እንጂ መንፈሳዊ ሰው አይደለም። አጠገባችሁ ላለው ሰው ሃይማኖተኛ ነው ወይስ መንፈሳዊ ነው በሉት። አልሰማም፣ አልሰማም። በምን አይነት ይኸውላችሁ መንፈሳችሁ ሁል ጊዜ ሰማይን ነው፣ ሰማይን search ያደርጋል። ሰማይ ላይ ነው ኑሮ፣ ስጋችሁ ደግሞ ምድር ላይ ነው። ለዚህ ነው እኮ ሐዋርያው ጳውሎስ ለኤፌሶን አማኞች፣ ኤፌሶን ማለት ቱርክ ናት፣ የቱርክ ከተማ ማለት ናት። የወደብ ከተማ ስለነበረች የኤፌሶን አማኞች እኛ ጴንጤ በመሆናችን፣ እኛ የጌታ በመሆናችን፣ እነሱ ማለት ከፍተኛ የሆነ የኢኮኖሚ ዝውውር ስላለ እኛ ሳናጭበረብር ሳንሰርቅ ስለተቀመጥ ድሃ ሆን፣ ፎቅ አልሰራንም፣ እኛ ኮንዶሚኒየም የለንም። ጌታን በመቀበላችን እንዴት ድሃ እንሆናለን እያሉ ሲያመነቱ ጳውሎስ ገብቶ አያቸውና በመንፈሳዊ አይኑ penetrate አድርጎ ሲያቸው ዳቦ ዳቦ፣ ፎቅ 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 ፎቅ፣ ብር፣ ዶላር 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 ይላሉ። አንድ ነገር ተናገረ። በሰማያዊ ስፍራ በመንፈሳዊ በረከት የባረከን በጌታ በኢየሱስ ስም ተባርካችኋል። ባካችሁ አጨብጭቡ ለእግዚአብሔር ክብር። ለምንድን ነው ሰዎች ስጋዊ ብቻ ሆነው የቀሩት? ለምንድን ነው ሰዎች ከምድር ጋር ብቻ ተጣብቀው የቀሩት? ሐሜተኞች፣ ተንኮለኞች፣ ሴረኞች፣ መርዘኞች፣ ዘረኞች። አጠገባችሁ ላለ ሰው ነካ አድርጉትና ራስህን ላይ brother ይበሉ። በሰፈር ልጅነት group የሚይዙ፣ በዘረኝነት ተወጥረው ያለው እነዚህ የክርስቶስ ናቸው ማለት ከባድ ነው። አጠገባችሁ ላለ ሰው ግን ሃይማኖተኛ አትመስለኝም አንተ እንዴት ነህ ግን በሉት እስኪ። ይመመው ይመመው ንገሩት። የእኛ ሀገራችን በየት ነው? ሰማያዊ። ዛሬ ማታ መርዝ እንኳን ቢኖር በ syringe መጠዋለሁ። መስቀሉ ብለን ስናወራ አንደኛው መስቀል የክርስቶስ የሆኑት እነርሱ ስጋን ከነክፉ መሻቱ ያንጠለጠሉት ናቸው። እስኪ የክርስቶስ የራሳችሁ ነገር አድርጎትና በራስ ነው ወይስ በጌታ በሉ? በራሱ የሆነ ሰው ከምድር system መውጣት አይችልም። በራሱ የሆነ ሰው የሚተዳደረው በስጋው ነው። ስስታሞች ናቸው። Giver ኦች አይደሉም፣ ሰጪዎች አይደሉም። እዚህ ጉባኤ ውስጥ መንፈሳዊያን ሰዎችን እያየው ነው። ሰማይን search የሚያደርጉ ሰዎችን እያየው ነው። ስጋና ምኞቱ የተሰቀለ ሰዎች እያየው ነው። አጠገባችሁ ላለ ሰው ምን አይነት የተባረከ ነው በሉት። ምን አይነት ስጋን ከነክፉ መሻቱ ሰቀልከው፣ ሰቀልከው እኮ በሉት። My God, my God, my God, my God, my God። እስኪ አጨብጭቡ ባካችሁ፣ አጨብጭቡ ባካችሁ። እስኪ አጠገባችሁ ላለው ሰው በጣም ስለደበረኝ በሉት፣ ማለት comfort አልሰጠኝም እና በሉት። ይህን gravity ልለቀው ነው፣ የምድርን system ልለቀው ነው እና ችግር እኩያ አይሆንም በሉት እባካችሁ። ይኸውላችሁ አንድ ነገር ልንገራችሁ። አንድ ጊዜ አንድ በጣም ታዋቂ prophet አለ እና ይሄ international ነብይ ነው። አንድ ጊዜ ከዚምባብዌ ወደ ሌላ ሀገር ለአገልግሎት ሲሄድ አውሮፕላን ውስጥ አንድ ነገር ገጠመው። ወደ restroom ተነስቶ ሲሄድ በረራ ላይ ነው ያሉት። ወደ restroom ገብቶ በሩን ክፍት ሲያደርገው ኮብራ እባብ plane ውስጥ ገብቷል። ቀጥ ብሎ ቆሟል። እንደዚህ በስመ አብ በኢየሱስ ብሎ በሩን ዘግቶ ወጣ prophet ኡ። ሆስተሷን ይጠራትና ያማችኋል፣ ይህን ሁሉ ህዝብ ጭናችሁ አየር ላይ ከወጣን በኋላ አይታችሁ confirm አድርጋችሁ አትበሩ፣ ያማችኋል፣ ልትገሉን ነው ብሎ ሲጮህባት ምንድን ነው ስትለው ኮብራ እባብ አለ። ኧረ ያማል እንዴ እንዴ አለችው። ሂጂና እዪው፣ ማየት ማመን ነው። እሷም ሄዳ በሩን ክፍት ስታደርገው ኮብራው እባብ እንዲህ ብሏል። በስመ አብ ብላ በሩን ዘግታ ሄደችና ካፒቴን ካፒቴን አለችው። ወዬ ሲላት ከፍተኛ ችግር plane ኑ ላይ ተከስቷል። ማረፍ ትችላለህ እዚህ ጋር ስትል አይ እዚህ ጋር ያለነው አሁን already ቀይ ባህር ላይ ነው ያለነው፣ ማረፍ አልችልም። ምን ነው ምን ሆነሽ ነው ሲላት restroom ውስጥ ቀጥ ብሎ የቆመ ኮብራ እባብ አለ። ውይ አንቺ ደግሞ አይዞሽ አለ። እንዴት አይዞሽ? በቃ ቆይ ትንሽ ጠብቂኝ አላትና ስትወጣ እሷ ካፒቴን የጫማ ከፍታቸውን ጨመሩት ወደ ላይ፣ ይበሩበት ከነበረው የጫማ ከፍታ ጨመሩና ወደ ላይ ይህንን ከባቢውን አየር ለቀው ሲወጡ ጠሯት ሆስተሷን። እስኪ ሄደሽ check አድርጊው አሏት። ከፍታ check ስታደርገው ሞቷል። ካፒቴን ምን ሆኖ ነው ስትለው ከዚህ atmosphere በላይ እሱ exist ማድረግ አይችልም አላት። ዛሬ ማታ እናንተ ከፍ ትላላችሁ፣ ችግራችሁ ይሞታል። አጠገባችሁ ላለው ሰው ሃሌሉያ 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 ሃሌሉያ። አጠገባችሁ ላለው ሰው ዛሬ ማታ፣ ዛሬ ማታ፣ ዛሬ ማታ ከችግር ጋር ትፋታለህ በሉ። ችግር ጋር እኔ የምላችሁ ዛሬ ማታ ማን እንደሆነ አላውቅም፣ የጫማ ከፍታውን የሚጨምር ሰው አለ። አተዳ ባሳ ፍራላቶና ባቼ ነፌንያስ። አጠገባችሁ ላለው ሰው prophecy አለ፣ ትንቢት አለ በሉ፣ ትንቢት አለ። አሁን የሰፈር ካሉ ችግሮች ጋር አትገናኝም። ዛሬ ትላቀቃለህ። Brother፣ እዛው ሰፈር ሆነ ወጋው፣ ነቀልኩ፣ ተከልኩ ለምን ትላለህ? አንተ ከፍታ ጨምር፣ ላጥ ከፍታ በመንፈስ ላጥ፣ በጽድቅ ከፍታ፣ በጸሎት ከፍታ። ወደ ላይ ከፍ ባልክ ቁጥር ችግሮች exist አድርገው መኖር ስለማይችሉ ስለሚሞቱ፣ ዛሬ ማታ አንተ ከችግር ተለያይ። አጠገባችሁ ላለው ሰው ሃሌሉያ፣ ከችግሬ ጋር እየተለያየው ነው። በጫማ ከፍታ 180 እየበረርኩ ነው በሉት ወደ ላይ። የምድር gravity አይዘኝም በሉት እባካችሁ። አጨብጭቡ እባካችሁ ለእግዚአብሔር። ችግሮቻችሁን መለያየት የምትፈልጉ ከሆነ አንድ ሰፈር ሁናችሁ አትጨቃጨቁ። እናንተ በረራውን ጨምሩና ከፍ በሉ። ከፍ ባላችሁት Exist ማድረግ አይችልም። አጠገባችሁ ላለው ሰው ወይኔ ችግሬ silent ላይ ሆኗል በሉት። ንገሩት፣ ንገሪው። የለም አይተነፍስም በሉት። አይተነፍስም። በጌታ በኢየሱስ ስም ችግራችሁን ከአገልግሎት መስጫ ክልል ውጭ አውጥቼዋለሁ፣ አወጣሁት። ጨበጥ አድርጉትና ሃሌሉያ። እንደኔ የተባረከ ሰው ማን አለ በሉት። በምድር system ሳይሆን በሰማይኛው system የሚኖር በሉት። ስጋን ከነክፉ መሻቱ የሰቀለ ሰው ነኝ በሉት። እህቴ እንግዲህ ስረቂ ስረቂ የሚልሽ ነገር ካለ ዛሬ ማታ ስረቂ የሚለው መንፈስ ይህን ስጋ ወስደሽ አጭበርብር፣ ግደል፣ ዋሽ የሚል ካለ ወስደህ ከመስቀሉ ጋር አትስጥ አትስጥ የሚል መንፈስ ካለ በመስጠት ወስደህ ግጠም። ለቀቅ ያርገ ለቀቅ ያርገ ይፍታ መድኃኒዓለም በሉት። የክርስቶስ የሆኑ እናንተ የዓለም አይደላችሁም፣ የራሳችሁም አይደላችሁም። እናንተ የእርሱ ናችሁ። ሃሌሉያ! ከፍ ያለ ክብር አምጡ። Cross ን መስቀሉን ስናወራ እሱ የእኛን በደል የእኛን መርገም ስለኛ በመስቀል ላይ የተጠረቀበትን ያንን ዋጋ እናያለን። መስቀል ብለን ስናወራ የእርሱ የሆኑት እኛ ዓለምን ከነክፉ መሻቱ የሰቀልንበትን እናወራለን። ሶስተኛው ዓለም ለእኛ የተሰቀለችበት አንብብልኝ። ገላትያ ምዕራፍ 6 ቁጥር 14።
ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ።
አጠገባችሁ ላለው ሰው ጨበጥ አድርጉትና ያለኝ መስቀል አንድ ነው በሉት። ያም መስቀል የጌታ የኢየሱስ ክርስቶስ መስቀል ብቻ ነው። ዓለም ለእኔ ተሰቅላለች በሉት፣ እኔም ለዓለም ተሰቅያለሁ በሉት። ዓለም ለእኔ አትሆንም፣ እኔም ለዓለም አልሆንም በሉት። እስኪ ካዷት እጃችሁ ብድግ አድርጉና በጌታ በኢየሱስ ስም በሏት። ዓለም ዓለም እኔ ያንቺ አልሆንም፣ አንቺም የኔ አትሆኝ። መስቀላችን አንድ ነው፣ እርሱም ጌታ ኢየሱስ። ጨበጥ አድርጉትና ዓለም ለእኔ ተሰቀለ፣ እኔም ለዓለም ተሰቅያለሁ በሉት። የእኔ መስቀል አንድ ነው፣ እሱም የክርስቶስ ኢየሱስ መስቀል ነው በሉት። ከዚህ መስቀል ውጭ ሌላ መስቀል የለኝም፣ ከኔ ይራቅ ብላችሁ የክርስቶስ የክርስቶስ አልሰማሁም አልሰማሁም አልሰማሁም። የክርስቶስ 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 ክብር አምጡ፣ ክብር አምጡ፣ ክብር አምጡ። የመስቀሉ ደም ስንል ከመሰዊያው ደም የተሻለና የበለጠ ነው። የመሰዊያ ደም ስንል ብሉይ ኪዳን ላይ ሰዎች ለኃጢአት ስርየት የሚያፈሱት ደም ነው። የመስቀሉ ደም ስንል ግን ሰዎችን በቤዛነት የገዛ ደም። አጠገባችሁ ላለው ሰው ልጅ ያደረገበት የተገዛውበት ዋጋ ደም ነው በሉት እባካችሁ። አንደኛ ዮሐንስ ላይ ምዕራፍ 1 ቁጥር 17 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል ይላል? ያነጻል። የማንጻት ብቃት አቅም ያለው መዝሙረኛው ዳዊት በብሉይ ኪዳን እንዳለ አቤቱ በሂሶጵ እርጨኝ እኔም ደግሞ ከበረዶ ይልቅ ምን እላለሁ ነጻለሁ። ያኔ በብሉይ ኪዳን በሂሶጵ ሰው ከነጣ ዳዊት እንዲያ ብሎ ከጸለየ ዛሬ ኃጢአትን የሚያስወግድ የበጉ ደም አለ፣ የኢየሱስ ደም አለ። ይሄኛው ደም ከመሰዊያው ደም ይለያል ስላችሁ የመሰዊያው ደም ኃጢአት ያስተሰርያል። ይሄኛው ደም ግን አእምሮአዊ፣ አስተሳሰባዊ፣ አመለካከታዊ ለውጥ ይቀይራል። አጠገባችሁ ላለው ሰው በአእምሮ መታደስ ተለወጥ እንጂ ይህንን ዓለም እንዳትመስል በሉት። ይሄ የመስቀሉ ደም አንተን የ Christ attitude እንዲኖር፣ መለኮታዊ አስተሳሰብ እንዲኖር፣ የእግዚአብሔር አመለካከት እንዲኖር፣ positive attitude እንዲኖር እግዚአብሔር አእምሮህንም ጭምር ነው የቀየረው። ከዚሁ ዓለም ሳትወጣ እዚሁ ዓለም እያለ አመለካከት አስተሳሰብህን ቀይሮታል። አጠገባችሁ ላለው ሰው አስተሳሰቡ የተቀየረ ሰው እኔ ነኝ እኮ በሉት። በአእምሮ መታደስ የተለወጠ።
ሰው እኔ ነኝ በሉት። ይሄ የደሙ ኃይል ነው፣ የደሙ ጉልበት ነው በሉት። የኢየሱስ ክርስቶስ መስቀሉ ምን ፈጸመ? ምንድን ነበር ተግባሩ? አንደኛው ኃጢአትን ወይም በሽታን በመስቀሉ ጠርቆ አስወግዶታል። ለዚህ ነው ኢሳይያስ ምዕራፍ 53 ላይ ሲናገር በእሱ ቁስል እኛ ተፈወስን። አጠገባችሁ ላለው ሰው ፈውስን የምታገኝበት ሰዓት ነው፣ ንቃ በሉት። አልሰማም፣ አልሰማም። እስኪ መጽሐፉ ሲናገር የመስቀሉ ቃል ለእኛ ለምናምነው ምንድን ነው ነው የሚለው? እስኪ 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 ምናችን ነው? ለእኛ ለምናምነው የእግዚአብሔር ኃይል ነው፣ ኃይላችን ነው። የመስቀሉ ምን ቃል? የመስቀሉ ቃል ሲለው መስቀሉ ላይ ያለው ኢየሱስን ነው የሚያወራው። የመስቀሉ ቃል ለእኛ ለምናምነው የእግዚአብሔር ምንድን ነው ይላል? ኃይል ነው። የእግዚአብሔር ኃይል ነው። የእግዚአብሔር ብርታት ነው። የእግዚአብሔር ጥበብ ነው። እነዚህ ነገሮች ፓኬጅ አለበት። ኃይል የሚለውን ሳወራ ለምሳሌ አንድ ነገር ላሳያችሁ። ኢየሱስ ክርስቶስ በምድር ላይ ሲያገለግል በጣም እጅግ ታምራዊ የሆነ አገልግሎቶች አገልግሏል። ሲያስተምር ጉድ እኮ ነው ይላሉ። ሲተነብይ ጉድ ነው ይላሉ። ፈውስ ሲሆን ጉድ ነው ይላሉ። በተአምራቱ ብዛት ግን ኢየሱስ ክርስቶስን እንደ መለኮት እንደ አምላክ ተቀብለውት ሊሰቅሉት ካለው ነገር አላዳኑትም። የኢየሱስ ክርስቶስ power ኃይሉ የተገለጠው የት ነው ስትሉ መስቀሉ ላይ። ላሳያችሁ። እኔ በጣም የሚያስደንቀኝ ነገር ኢየሱስ ክርስቶስን ሊይዙ ሲመጡ ጴጥሮስ ድምፁን ከፍ አድርጎ ማንን ፈልጋችሁ ነው? ኢየሱስን ነው ይዛችሁት ልትሄዱ? አይሆንም ብሎ ሰይፍ ላጥ አደረገና የሰው ጆሮ ግንጥል አድርጎ ጣለው። ኢየሱስ ወዲያው አየና ጴጥሮስ ሰይፍ የሚመዙ በሰይፍ ይጠፋሉ፣ ተው አለውና የወደቀውን ጆሮ አንስቶ በሰውየው ላይ ኦፕራሲዮን አደረገው፣ ገጠመው። ተረክ ሲያደርገው ሰውየው የኦፕራሲዮን ምልክት እስከማይኖረው ድረስ ይህን supernatural miracle እያዩ ከመያዝ አልተከለከሉም። ሰዎች በእናንተ ላይ ያለውን ታላቅ መለኮታዊ ችሎታ እያዩ እንኳን እናንተ ላይ ክፋትን ለማድረግ አይከለከሉም። አታስቡት። የኢየሱስ ክርስቶስ power የተገለጠው የት ነው ስትሉ መስቀሉ ላይ። መስቀሉ ላይ መቶ አለቃው ከኢየሱስ መስቀል ላይ ሆኖ ታላቅ ድምፅ ሲጮህ ሶስት ነገር ተከናወነ። አንደኛው ከፍተኛ የሆነ የምድር መዛባት፣ ምድር system ዋ ተዛወረ። Electricity የምድር system ኦች ሁሉ connection ኣቸው ሲቋረጥ፣ ብርሃን ወደ ጨለማ ሲሆን፣ መጋረጃው ለሁለት ሲቀደድ፣ ያን ሰዓት መቶ አለቃው እንዳለ በእውነት ይህ የእግዚአብሔር አጨብጭቡ፣ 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 አጨብጭቡ። አልገባኝም። ይሄ ጭብጨባ አይገልጸውም፣ አይገልጸውም። የእግዚአብሔር ኃይል የት ተገለጠ ስትሉ መስቀሉ ላይ ከፍተኛ የሆነ ጩኸት ሲጮህ ያን ሰዓት ላይ ምድር ላይ ያሉ system ኦች ሁሉ ባሉበት ቦታ ቀጥ፣ ብርሃን ወደ ጨለማ፣ መጋረጃው ለሁለት። ያን ሰዓት ብንን አለና እውነትም የእግዚአብሔር ልጅ ነው። ከዛ በፊት ያን ሁሉ ታምራት እያየ ለምን አላመነም? ኃይል ተገለጠ መስቀሉ ላይ። አጠገባችሁ ላለው ሰው ከመስቀሉ የሚወጣ ኃይል አለ ወደ አንተ ቤት ዛሬ በሉት። አልሰማም፣ አልሰማም፣ አልሰማውም። እግዚአብሔር last week ላይ እንዲህ ነው ያለኝ። አንደኛ አለኝ እግዚአብሔር ስለ መስቀሉ ለሕዝቤ ስበክ፣ አንደኛ ኃይል ከኔ ይወጣል አለኝ። ሁለተኛ በእኔ ቁስል እፈውሳቸዋለሁ አለኝ። አጨብጭቡ ባካችሁ ለእግዚአብሔር ክብር እንዲሆን። ኃይል ከመስቀሉ penetrate አድርጎ ወጣ። Power ወጣ። ኃይል ወጣ። ቀጥ አረጋት ምድርን፣ system ን ቀጥ አደረገ። ቀኑ ጨለማ ሆነ። መጋረጃው ለሁለት ተቀደደ። መቶ አለቃው ራሱን ካደ። በእውነት ይህ የእግዚአብሔር ልጅ ነው አለ።
የማያንበረክከው የለም ከዛሬ ቀን ጀምሮ። እናንተ ያመናችሁትና እየኖራችሁበት ያለውን የክርስቶስን ሕይወት የሚቃወሙ ሰዎች ካሉ ዛሬ ማታ የመስቀሉ ኃይል በእናንተ ላይ ይገለጣል። Everybody ይንበረከካል። አንድ ሰው ድምፁ ከፍ አድርጎ የመስቀሉ ኃይል ኃይሌ ነው ይበል። የመስቀሉ ቃል ኃይሌ ነው ብላችሁ ምኔ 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 አልሰማሁም። መስቀሉን አይደለም፣ መስቀሉ ላይ ያለውን ቃል። ዮሐንስ ላይ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበረ። ከመጀመሪያ ጀምሮ ነበረ፣ በእርሱ ዘንድ ብርሃን ነበረች። ደባሶ ፓላቴና ባፕሮታኒያ ፉጨት ያለው፣ እልልታ ያለው። ከኃይሉ የተነሳ የእናንተ ዘሮች ሁሉ ይንበረከካሉ። ከኃይል የተነሳ generation ለጌታ ይንበረከካል። ይሄ የመስቀል ኃይል ስትሉት ተአምራት ትንቢት የተናገረ አይደለም። ምንም ግን የምድርን system በአንድ ጊዜ አናወጣት። እንደዚህ ኢያሱ ለ fraction of second ምድር በራሷ ዛቢያ ላይ የምትሽከረከረው አንድ ጊዜ ፀሐይ ይቆም ብሎ ፀሐይን አቆማት ይላሉ theologians። ፀሐይ አትቆምም። የጂኦግራፊ ተማሪ ነኝ እኔ። ፀሐይ በራሷ ዛቢያ አትቆምም። ምድር ናት የራሷ ዛቢያ ያላት። ምድር ስትሽከረከር ነው በራሷ ቦታ ላይ ፀሐይ እየወጣ ይመጣል። በብርሃን ፍጥነት ነው የምትሽከረከረው። ኢያሱ በብርሃን ፍጥነት የምትሽከረከረውን ምድርን ቀጥ በይ ብሎ ቃል ሲያወጣ ምድር ላይ የነበረ ነገር እንዲህ አልተደፋም። አንድ መኪና በፍጥነት በ speed እየሄደ ፍሬን ብትይዙ ተገልብጦ ነው። ኢያሱ ምድርን ቀጥ ያደርጋት ለ fraction of second ተዋግቶ እስኪጨርስ ድረስ። ኢየሱስ ግን እኩለ ሌሊት ቀን ከ6 ሰዓት በላይ የምድርን system ቀጥ አደረጋት። ምድሪቷ ላይ ያለ እርግማን ከመስቀሉ ኃይል የተነሳ ቀጥ ይላል። እርግጠኛ ሁኑ፣ ጌታ ምስክሬ ነው። ከዛሬ ቀን ጀምሮ በእናንተ ላይ የመስቀሉ ቃል ኃይሉ በእናንተ ላይ ይገለጣል። አጠገባችሁ ላለው ሰው ከዚህ ኃይል የተነሳ ምድሪቷ ላይ ያሉ ሟርተኞች ቀጥ ይላሉ በሉ። ቀጥ system ኣቸው ይዛባል በሉ። System ኣቸው። ሁለተኛው መስቀሉ ላይ ሆኖ የፈጠረው ነገር ምንድን ነው ስትለው እርቅ፣ እርቅ ፈጠረ። በሰውና በእግዚአብሔር መካከል የተፈጠረውን፣ አንብብልኝ ፓስተር። በሰውና በእግዚአብሔር መካከል የተፈጠረውን የጥል ግድግዳ መካከለኛ ሆኖ አፈረሰው። አጠገባችሁ ላለው ሰው እኔና እግዚአብሔር እኮ አልተጣላንም በሉት። እኔም ወደ እግዚአብሔር እግዚአብሔርም ወደ እኔ የሚመጣበት መንገድ ክፍት ነው በሉት። Busy አይደለም፣ ኔትወርክ የለውም፣ busy አይደለም በሉት። አንብብልኝ እባክህ።
አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀል ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርቦ ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሜን።
ክብር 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 ክብር።
ሃሌሉያ።
አጠገባችሁ ላለው ሰው የተሳፈርኩበት መንገድ አብ ጋር የሚያደርስ ነው በሉት። ምን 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 አልሰማችሁም? በእናንተና በእግዚአብሔር መካከል የነበረው የጥል ግድግዳ መካከለኛ ሆኖ ሊያስታርቅ በመጣው በኢየሱስ ፈርሷል። ፈረሰ። መስቀል ላይ ያደረገው ሌላው ሁለተኛ ነገር በሰውና በእግዚአብሔር የነበረውን የጥል ግድግዳ አፈረሰ። የሚገርመው ነገር እዛ መስቀል ላይ ሆኖ አንደኛው እንዲህ ይላል፣ እኛ እንኳን በበደልና በኃጢአታችን መካከል ፍርድ ተፈርዶብን መስቀል ላይ ተንጠልጥለሃል። አንተ ግን ስለ የትኛው በደልህ ነው?
ኢየሱስ እውነት እውነት እልሃለሁ ዛሬ ከኔ ጋራ በገነት ነህ። ይህን ያክል የእግዚአብሔርን መንግስት አቀረበው እዚህ አጠገባችን። በጌታ በኢየሱስ ስም የእግዚአብሔር መንግስት ወራሽ ናችሁ። ክብር አምጡ ባካችሁ። መዝሙረ ዳዊት ላይ ምሕረትና እውነት ታረቁ ይላል። ምሕረትና ምን ታረቁ? ራሱ እግዚአብሔር ራሱ በባህሪው እውነት አለው፣ ምሕረት አለው፣ ጽድቅ አለው፣ ምሕረት አለው። በጽድቁ ምድርን ኮንኗት ፈርዶባት ነበር። በምሕረቱ ደግሞ ለሰው ይራራል። ያ እንኳን በመስቀሉ ቃል ነው የታረቀው። በጌታ በኢየሱስ ስም እናንተ ከእግዚአብሔር ጋር ታርቃችኋል። ከሰዎች ጋር ታርቃችኋል። ከተፈጥሮ ጋር ታርቃችኋል። እግዚአብሔር የጥሉን ግድግዳ አፍርሶታል። ሶስተኛና የመጨረሻው መጽሐፍ ቅዱስ ሲናገር በኢየሱስ ክርስቶስ ደም እሱ በደላችንን፣ ኃጢአታችንን፣ ኩነኔያችንን፣ በሽታችንን፣ ደዌያችንን ሁሉ የት ላይ ይዞት ጠርጓል? መስቀል። በእርሱ ቁስል ምን ብለናል? ተፈውሰናል። የዳነ ሰው አጠገባችሁ ላለው ሰው ጨበጥ አድርጉትና ምን ከባድ በሽታ አለ በሉት። ምንድን ነው? ዛሬ ማታ ይራገፋል በሉት። ይራገፋል። ግድ የለም እኔን እመኑኝ፣ በእግዚአብሔር ስም እነግራችኋለሁ። ስም የሰጣችሁ ደዌ ቢኖር አሁን እየተራገፈ ይወጣል። አጋንንት ቢሆን አሁን ይራገፋል። የትኛውም ስመጥር ደዌ አሁን ይራገፋል። ከፍ ያለ ክብር፣ ከፍ ያለ እልልታ። የመስቀሉ ቃል ለእኛ ለምናምነው የእግዚአብሔር ኃይላችን ነው። ለማያምኑት ለእነሱ ግን ሞኝነት ነው። ባለብዙ ኃይሎች የክርስቶስ የሆኑ የተባረኩ ነገዳቸው Christ የሆነ መስቀሉን ትኩር ብለው ማየት የሚችሉ wow! እርግጠኛ ሁኑ። እናንተ መስቀሉን ተመልከቱ እንጂ መፍትሄያችሁ በደጅ ነው። አሜን። ከፍ ያለ ክብር ለእግዚአብሔር አምጡ።